አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የአማራ ክልል የጸጥታ ችግር ውስጥ ነኝ አለ። የክልሉ ርዕሰ መስተዳደር ይልቃል ከፋለም ስም እየተሰጠን ነው ብለዋል። ብርጋዴር ጀነራል ተፈራ ማሞን በተመለከተም ተናግረዋል። ይህንን ጉዳይ በዝርዝር እንቃኘዋለን። ፓትርያርክ አቡነ ማትያስ ለሀገሪቱ እርቀ ሰላምን በተመለከተም ለጠቅላይ ሚኒስትር አብይ አህመድ የሚላከውን መልእክት ጋር በተያያዘ አቋማቸውን ይፋ አደረጉ። ይህ በእንዲህ እንዳለ በቤተ ክርስቲያኒቷ የሚደረገው ምርጫም ተጠባቂ ሆኗል። ዝርዝሩን ይዘናል። ኢትዮጵያውያን ወታደሮች ተገደሉ። እነዚህ ወታደሮች የተገደሉት ደግሞ ኢትዮጵያን ከሶማሊያ ጋር በሚያዋስነው አካባቢ ስለመሆኑ ታውቋል። ትሰሙታላችሁ። በማረሚያ ቤት ታስረው የነበሩ የታጣቂ ቡድኑ አባላት አመለጡ። የኢትዮ ፎረም ምንጮች ታጣቂዎቹ ያመለጡት የጠባቂዎቻቸውን መሳሪያ በመንጠቅ ስለመሆኑ ገልጸዋል። ይህንንም ዘገባ ይዘናል። የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ እርምጃ እንዲወስድ ተጠየቀ። የዘር ጭፍጨፋ ማስቆም የሚል ደብዳቤም የመንግስታቱ ድርጅት የጸጥታው ምክር ቤት እንደደረሰው ተነግሯል። ሌላኛው መረጃችን ነው። ግብጽ በኢትዮጵያ ጉዳይ የአሜሪካን እርዳታ ጠየቀች። አግባብ የለኝ የሚል ጥያቄም አቅርባለች። እንዴት ትሰሙታላችሁ? በአማራ ክልል በደረሰ ፍንዳታ አምስት ሰዎች ተገደሉ። ፍንዳታው የደረሰው ደግሞ በባቲ ከተማ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የአማራ ክልል የጸጥታ ችግር ውስጥ ነኝ አለም የክልሉ ርዕሰ መስተዳደር ይልቃል ከፋለም ስም እየተሰጠን ነው ብለዋል። ርዕሰ መስተዳድሩ በአማራ ክልል ከመንግስት ጋር የሚገዳደር የታጠቀ ኃይል እንዲኖር አንፈቅድም ሲሉም ነው የገለጹት። በአሁኑ ወቅት በክልሉ ስርዓት አልበኝነትናም የጸጥታ ስጋት እየሰፈነ ነው ያሉት ርዕሰ መስተዳድሩም ይህንን ለማስቆም ህግን የማስከበር እርምጃ እየወሰድን እንገኛለንም ብለዋል። በአማራ ክልል መንግስትን የሚገዳደር ኃይል አይኖርም ሲሉም ነው የተደመጡት።
ከመንግስት መዋቅር፣ በተለይ የጸጥታው መዋቅር የሚገዳደር ኃይል ካለ መጀመሪያ እርስ በርሱ የሚገዳደር፣ የሚከፋፈልና የሚዳከም ህዝብ ስለሆነ ዋጋ አይኖረው። ስለዚህ ከመንግስት የጸጥታ መዋቅር ውጭ በየትኛውም ዓለም እንዳለው በዚህ ክልልም መኖር አለበት የሚል እምነት የለኝም። መኖር የለበትም። ማንኛውም የጸጥታ መዋቅር በመንግስት የሚታዘዝ፣ በአግባቡ የሚሰለጥን፣ በደንብ የተደራጀ፣ የህዝብን ጥቅምና ክብር የሚያስጠብቅ ኃይል ሆኖ እንዲወጣ ማድረግ ይጠበቃል። መንግስት ይሄን በአግባቡ እየሰራ ነው።
ዶክተር ይልቃል ከፋለ ህገወጥ ተግባር ላይ የተሰለፉ የህዝብን ሰላም የሚነሱ አካላት አሉብን፣ በጊዜ መቅጨት ስላለብን ነው ወደዚህ የገባ ነው ያሉ ሲሆን ህግ አላስከበራችሁም፣ እርምጃም አልወሰዳችሁም የሚል ቅሬታ ይመጣል፣ እርምጃ ስንወስድ ደግሞ ሌላ ስም ይሰጣል የሚል ሀሳብም ሰንዝሯል። እኛ ፋኖ አሸባሪ ነው ብለን አናምንም። ይሁን እንጂ በክልሉ ከመሳሪያ አጠቃቀም ጉድለት ጋር በተያያዘም እንኳን ሰዎች እየተገደሉ ነው ሲሉም አንስተዋል። በሌላ በኩል ርዕሰ መስተዳድሩ በቅርቡ ተይዘው ወደ ባህር ዳር የተወሰዱት ብርጋዴር ጀነራል ተፈራ ማሞን በተመለከተም ተናግረዋል። የብርጋዴር ጀነራል ተፈራ ማሞ ጠበቃ ከቀናት በፊት ሲቪል የለበሱ ደህንነቶች የመኪና መንገድ ዘግተው ከከበቧቸው በኋላም በርከት ብለው አስገድደው ተሽከርካሪ ውስጥ እንዳስገቧቸው ጀነራሉ ነግረውኛል ሲሉ ዛሬ ገልጸው ነበር። ተሽከርካሪ ውስጥ ግባ አልገባም በሚል ኃይል እንደተጠቀሙናም መጠነኛም ቢሆን የእጅ ነገር እንዳረፈባቸው አስረድተዋልም ሲል ዶይቼ ቬለ ዘግቧል። ከተያዙበት ዕለት ጀምሮ ለ2 ቀናት ምድር ቤት ጨለማ ውስጥ ብቻቸውን እንዳደሩናም ይህም ትክክል እንዳልሆነም፣ ቀጥሎም በተሽከርካሪ ወደ ቢሾፍቱ ተወስደው ከዚያም በሄሊኮፕተር ወደ ባህር ዳር መወሰዳቸውንናም ለእርሳቸው ተብሎ ሄሊኮፕተር ተመድቦ መወሰዳቸው የመንግስትን ሀብት ማባከን መሆኑን እንደሚያምኑ ለጠበቃቸው ተናግረዋል ሲልም ነው ጣቢያው የዘገበው። ባህር ዳር 9ኛ ፖሊስ ጣቢያ ማንኛውም እስረኛ በሚጠበቅበት ሁኔታ መብታቸውን እንዲገለገሉ ስለመደረጋቸውም ተጠቅሶ ነበር። በጉዳዩ ላይ የተጠየቁት የአማራ ክልል ርዕሰ መስተዳድሩ ይልቃል ከፋለ እኔ ስለ ጀነራሉ አያያዝ ዝርዝር መረጃ የለኝም፣ ግን ባህር ዳር እንደሚገኙ ሰምቻለሁ ሲሉ መልሰዋል። ለምን ታሰሩ ተብለው ሲጠየቁም እሱንማ የሚያጣሩት ናቸው የሚያውቁት በማለት፣ ነገር ግን ማንኛውም ሰው መያዝ ያለበት ታፍኖ ሳይሆን በህግ አግባብ ነው በማለት ምላሽ ሰጥተዋል። ይህ በእንዲህ እንዳለ በክልሉ የጸጥታ ችግር ተስተውሎባቸው ከዋሉ አካባቢዎች መካከል ዛሬ ሞጣ ይጠቀሳል። ፓትርያርኩ አቡነ ማትያስ ለሀገሪቱ እርቀ ሰላምን በተመለከተም ለጠቅላይ ሚኒስትሩ የሚላከው መልእክት ላይ መጓዝ ለውጥ አያመጣም ማለታቸው ተሰማም። ይህ በእንዲህ እንዳለ በቤተ ክርስቲያኗ የሚደረገው የቅዱስ ሲኖዶሱ ምርጫም ተጠባቂ ሆኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጉባኤውን አቋርጦም ሀገሪቱ የገባችበትን መከራ በተመለከተም ለሱባኤ ወደ ደብረ ሊባኖስ ገዳም ሊያመራ ስለመሆኑ ትናንት መዘገባችን ይታወሳል። ይህን ተከትሎም በርካታ ጳጳሳትና የሃይማኖት አባቶች ወደ ገዳሙ መግባታቸው ታውቋል። በሌላ በኩል ሲኖዶሱ በተለይም ከትግራይ ክልሉ ጦርነት ጋር በተያያዘ እርቅና ሰላም እንዲወርድ የሃይማኖት አባቶቹ የመጨረሻ ላሉት ጥያቄም ወደ ጠቅላይ ሚኒስትሩ ለመጓዝ ሀሳብ መቅረቡ ይታወሳል። ፓትርያርኩ አቡነ ማትያስ ግን ከዚህ በፊት ወደ ቤተ መንግስት የተደረጉ ምልልሶችም ይሆን የቃል ንግግሮች ምን ለውጥ አመጡ የሚል ጥያቄን ያነሱ ሲሆን፣ እናም አሁን የሚካሄድ ከሆነም ሁሉም ጉባኤተኞች ፊርማቸውን ያሰፈሩበት ደብዳቤ በመያዝ የእርቀ ሰላም አማራጭ ማቅረብ ያስፈልጋል ስለማለታቸው ታውቋል። በቤተ ክርስቲያኒቷ ከማንነት ጋር በተያያዘም 199 የሚሆኑ የትግራይ ተወላጅ ካህናትና የቤተ እምነቱ አገልጋዮች ከስራ መታገዳቸውን፣ ከደረጃ ዝቅ መደረጋቸውንና መሰል ችግሮችን በማንሳት ለከፋ ችግር ስለመጋለጣቸው አቤቱታቸውን ስለማቅረባቸውም ነው የተነገረው። በጉባኤው በእጅጉ የሚጠበቀው ሌላኛው አጀንዳም የቅዱስ ሲኖዶሱ ዋና ጸሐፊናም የቤተ ክርስቲያን ጠቅላይ ስራ አስኪያጅ ምርጫም እንደዚሁም የአዲስ አበባ ሀገረ ስብከት ጉዳይ ሆነዋል። በተቋሙ ዘረኝነትና ሙሰኝነት ተንሰራፍቷል፣ በዝምድናና በቅርበት እንደዚሁም በገንዘብ የሚሰጡ ሹመቶችም ተበራክቷል የሚሉ ቅሬታዎች ተደጋግሞ ሲነሱ ይደመጣሉ። ለዚህም ነው እነዚህ ምርጫዎች ተጠባቂ የሆኑት። የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ እርምጃ እንዲወስድ ተጠየቀም። የዘር ጭፍጨፋን ማስቆም የሚል ደብዳቤም ለመንግስታቱ ድርጅት የጸጥታው ምክር ቤት እንደደረሰው ተነግሯል። ይህን ደብዳቤ የላኩት ደግሞ በአፍሪቃ የሚንቀሳቀሱ የሲቪል ማህበራት ናቸው። ማህበራቱ የሩዋንዳው የዘር ፍጅት ላይ የጸጥታው ምክር ቤት የሰራውን ስህተት አሁንም ኢትዮጵያ ላይ እየደገመው ስለመሆኑ አንስተዋል። ማህበራቱ በኢትዮጵያ ያለው አለመረጋጋት እንዳሳሰባቸው በሚገልጸው ደብዳቤያቸው በሀገሪቱ እየቀጠለ ያለው ጦርነት ከ1994ቱ የሩዋንዳ የዘር ጭፍጨፋ ጋር ሊስተካከል ይችላል። ይህ ከመሆኑ በፊትም የመንግስታቱ ድርጅት በአስቸኳይ ጉዳዩ አድርጎ ሊይዘው ይገባል ሲሉ ነው ያብራሩት። ማህበራቱ ለመንግስታቱ ድርጅት የጸጥታው ምክር ቤት በላኩት ደብዳቤያቸው ሁለቱም ተፋላሚ ኃይሎች በሰብአዊነት ላይ የሚፈጸሙ ወንጀሎችን ስለማከናወናቸው አስረድተዋል። በሁለቱም በኩል ባሉ ባለስልጣናትም እነዚህ ካንሰሮች ናቸውናም ሰይጣን ናቸው የሚሉና ሌሎችም የመሳሰሉ ቃላት ጥቅም ላይ ውለዋል። ይህ ደግሞ የ1994ቱን የሩዋንዳውን የዘር ጭፍጨፋ የሚያስታውስ ነው ሲሉ ነው ያከሉት። በሩዋንዳ በሁቱ የሚመራው መንግስት ጠላቶች የሚላቸውን ቱትሲዎችን cockroach የሚል ስም በመስጠት ጥገኞችን ማጥፋት አለብን እየተባለ ይሰበክ ነበር። ያኔ ዝምታን የመረጠው የጸጥታው ምክር ቤትም አሁን ከ28 ዓመታት በኋላ ይህንን መገንዘብም ሆነ ማስቆም አልቻለም በማለት የሰብአዊ መብት ተሟጋቾችና ድርጅቶች ስጋታቸውን አስፍረዋል። በሩዋንዳ የሆነውን የተባበሩት መንግስታት ድርጅት ጣልቃ በመግባት ሁኔታውን የማስቆም እድል እንደነበረው ያስታወሱት ድርጅቶቹም ይህ በኢትዮጵያ እንዳይሆን እንሰጋለን፣ የመንግስታቱ ድርጅትም ከሩዋንዳው በመማር ወደ እርምጃ መግቢያ ጊዜው አሁን ነው ሲሉ ነው የተናገሩት። በኢትዮጵያ በሰብአዊነት ላይ ያነጣጠሩ ጥቃቶች መፈጸማቸው መረጋገጣቸውን የገለጹት ድርጅቶቹ ይህንን የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በመሆን በጋራ ባደረጉት ጥናት ላይ ታይቷል።
አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎችም ለ15 ወራት ባደረጉት ጥናት በኢትዮጵያ የትግራይ ተወላጆች ላይ ያነጣጠረ ጥቃት በተለይም በምዕራባዊ ትግራይ እንደነበር አሳይተዋል ብለዋል። የመንግስታቱ ድርጅት ከዚህ የበለጠ መረጃ ከየትም ሊያገኝ አይችልም ሲሉ በመጠየቅ የጸጥታው ምክር ቤት ጠንካራ የሆነም የዲፕሎማቲክ ጡንቻውን ሊያሳርፍ ይገባል በማለት ተናግሯል። የኢትዮጵያ ወታደሮች ተገደሉ። እነዚህ ወታደሮች የተገደሉት ደግሞም ኢትዮጵያን ከሶማሊያ ጋር በሚያዋስኑ አካባቢ ስለመሆኑ ታውቋል። በዚህ ጥቃትም በትንሹ አምስት ወታደሮች መገደላቸው ተሰምቷል። ኢትዮጵያ የገባችበትን የእርስ በርስ ጦርነት ተከትሎም እንደዚሁም ለዓመት ያክል የተንዛዛውን የሶማሊያን ፖለቲካዊ ውጥረት ተከትሎ አሸባሪው አልሻባብ አቅሙን አስቀድሞ ከነበረበት በ17% መጨመሩን የመንግስታቱ ድርጅት መግለጹ አይዘነጋም። ይህ ቡድን በሰነዘረው ጥቃት ነው ኢትዮጵያን ወታደሮች መገደላቸው የተሰማው። ኢትዮጵያን ከሶማሊያ ጋር በሚያዋስነው ባኩል ግዛት ማሬ ተብሎ በሚጠራው አካባቢ በመንገድ ላይ ቡድኑ የኢትዮጵያ ወታደሮችን ጭኖ ሲንቀሳቀስ የነበረ ኮንቮይ ላይ በፈጸመው ጥቃት አምስት የሰራዊቱ አባላት ሲገደሉም አራቱ ደግሞ መቁሰላቸው ታውቋል። አልሻባብም ለዚህ ጥቃት ኃላፊነቱን ወስዷል። ከሰሞኑ ይህ ቡድን በቡሩንዲ፣ ኬንያና ኢትዮጵያ ወታደሮች ላይ ተደጋጋሚ ጥቃቶችን በመሰንዘር በርካታ የሰራዊቶቹን አባላትን ገድሏል። ይሁን እንጂ የፕሬዝደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ የቅርብ ሰው አብዱላሂ ፎርማጆም የሶማሊያ ፕሬዝደንት ሆነው በቆዩባቸው ባለፉት ዓመታት ተቀዛቅዞ የነበረው የጸረ አልሻባብ ዘመቻም አሁን አዲሱ ፕሬዝደንት ሐሰን ሼክ መሐመድ ወደ መንበረ ስልጣኑ መምጣታቸውን ተከትሎ እንደሚጠናከር ይጠበቃል። ለዚህ ምሳሌ ተደርጎ የተወሰደውም ከጥቂት ቀናት በፊት አሜሪካም ለዚህ ተግባር ወታደሮቿን እልካለሁ ማለታቸው ነው። አዲሱ ተመራጭ ፕሬዝደንት ያደረጉት ንግግርም ቀዳሚው ስራቸው ሶማሊያን ከሽብርተኞች ማጽዳትና ሰላምና ደህንነትን ማረጋገጥ እንደሆነ ሲናገሩ ተደምጧል። ግብጽ በኢትዮጵያ ጉዳይ የአሜሪካን እርዳታ ጠየቀች። አግባቢልኝ የሚል ጥያቄም አቅርባለች። አሜሪካ በታላቁ የኢትዮጵያ ህዳሴ ግድብ ላይ ኢትዮጵያን እንድታግባባላት ጥያቄ ያቀረቡት ደግሞ በአሜሪካ የግብጽ አምባሳደር ናቸው። ለሶስተኛው ዙር የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት ዝግጅት እየተደረገ ስለመሆኑም ከሳተላይት ምስሎች አረጋገጡ በማለት ግብጽ ስትገልጽ ትደመጣለች። ኢትዮጵያ በራሷ ሀብት ለመልማት የምታደርገውን ጥረት ወትሮን በመቃወም የምትታወቀው ግብጽ በተለይ ዶናልድ ትራምፕ ከተሰናበቱ በኋላ የመጣው የአሜሪካ አስተዳደር የያዘው አቋም ሊያስደስታት አልቻለም። እናም የጆ ባይደን መንግስት ከኢትዮጵያ ይልቅ እኔ ላይ ጫና እያደረገ ነው ስትል ትደመጣለች። በዋሽንግተን የግብፁ አምባሳደርም ሀገራቸው አሁንም በዲፕሎማሲ መንገድ ወደ ድርድር ማምራት ትፈልጋለች፣ ግን የአሜሪካን ተጽዕኖ ትሻለች ብለዋል። በአባይ ውሃ ላይ የሚደረግ ማናቸውም ችግር 90% ህልውናዋን በወንዙ ላይ ለመሰረተችው ግብጽ የማትደራደርባቸው ነጥቦች ናቸው። ይህ በሚሆን ሰዓት ለአሜሪካ መንግስት ይግባኝ እንላለን በማለት አምባሳደር ሙታዝ ዛሃራን ሲናገሩም ነው የተደመጡት። ኢትዮጵያን አፍራሽ አካሄዶችን እየተከተለች ነው ያሉት አምባሳደሩ ይህ እንዳይሆን አሜሪካ በኢትዮጵያ ላይ ጫና ማድረግ አለባት፣ ይህ እድል እኛ የለንም የሚል ሀሳብ ሰንዝሯል። የአሜሪካ መንግስት ነገሩን በቸልታ የመመልከት አካሄድ እየተከተለ ነው የሚሉት አምባሳደሩ ሶስቱም ሀገራት በጋራ የተስማሙበት ህጋዊነቱን የጠበቀ ገዢ የሆነ ስምምነት መደረስ አለበት ሲሉም ተናግሯል። በአማራ ክልል በደረሰ ፍንዳታ አምስት ሰዎች ተገደሉ። ፍንዳታው የደረሰው በባቴ ከተማ ነው። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ባቴ ከተማ ትናንት አምስት ሰዎች በፈንጂ መሞታቸውን የባቴ ወረዳ አስተዳደር አስታውቋል። የወረዳው ዋና አስተዳዳሪ አቶ መሐመድ ሰይድ እንደተናገሩት በቅርቡ ከነበረው ጦርነት ጋር በተያያዘ ሳይሆን እንዳልቀረ የተገመተ ፈንጂ አግኝተው ሲነካኩ የነበሩ ሰዎች የፈጸሙትን ድርጊት ተከትሎ ፈንጂው በመፈንዳቱ ምክንያት በአካባቢው የነበሩ ሰዎችን ጨምሮ አምስት ሰዎች ወዲያውኑ ህይወታቸው አልፏል። እንደ ወረዳ አስተዳዳሪው ገለጻ ከሆነ ሌሎች አምስት ሰዎች ደግሞ በከፍተኛ ሁኔታ ቆስለው በሕክምና ላይ ይገኛሉ። ህብረተሰቡ ማንኛውንም ብረት ነገር ሲያገኝ ለጸጥታ አካላት ማሳየት እንጂም በራሱ መነካካት ጉዳት እያስከተለ ስለመሆኑም ነው DW የገለጸው።
በአሶሳ ከተማ ማረሚያ ቤት ታስሮ የነበሩ የታጣቂ ቡድን አባላት አመለጡ። በቤንሻንጉል ጉሙዝ ክልል ርዕሰ መዲና አሶሳ ከተማ ወጣ ብሎ በሚገኝ ማረሚያ ቤት ውስጥ ታስሮ የነበሩ የቤንሻንጉል ህዝቦች ንቅናቄ አባላት አምልጠው ወጥተዋል። በቁጥር 20 የሚሆኑ የቤህነን አባላት ከእስር ቤት ወጥተው ያመለጡት የጠባቂዎቻቸውን ጠመንጃ ነጥቀውና በእነርሱም ላይ ተኩስ በመክፈት መሆኑን የማረሚያ ቤቱ ምንጮች ለኢትዮ ፎረም ገልጸዋል። ትናንት አመሻሽ 12 ሰዓት አካባቢ በማረሚያ ቤቱ ግቢ ውስጥ በድንገት ጠመንጃ በመንጠቅ ተኩስ የከፈቱት ታራሚዎቹ በማረሚያ ቤቱ ጠባቂዎች ላይ ጉዳት በማድረስ ማምለጣቸውን የዓይን እማኞች ከስፍራው ለኢትዮ ፎረም ተናግረዋል። ይሁን እንጂ የሞተ ሰው ስለመኖሩም ሆነም የቆሰለ ሰው ብዛት ምን ያክል እንደሆነ የታወቀ ነገር የለም። ተጎጂዎች ግን ወደ ጤና ተቋማት መወሰዳቸውን አይተናል ብለዋል ምንጮቹ። ከአሶሳ ከተማ ወጣ ብሎ በሚገኘው በዚህ ማረሚያ ቤት ውስጥ ይህ ችግር ካጋጠመ በኋላ ግን በከተማዋ ምንም አይነት የተኩስ ድምፅ ሳይሰማ መደበኛ እንቅስቃሴውም ሳይስተጓጎል ቀጥሏል። በጉዳዩ ላይ የቤንሻንጉል ጉሙዝ ክልላዊ መንግስትም ሆነ ከአማጺው ቡድን በኩል የተባለ ነገር የለም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሆንላችሁ።